እቶ ናብ ኩሎም እቶ ናብ።
እና ፋንዲሻ
ክላማ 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 ሕልፈኒ።
አንቺ ልክስክስ።
የልጅ እናት ነኝ፣ ልጅ አሳዳጊ ነኝ።
እሺ። ማን ያለሽ? ማን ያለሽ?
ሂጂ ሂጂ ሂጂ።
ትህነግን ውቀስ። ትናንት ትግራይ ውስጥ ለሚገደሉ ጦር መሳሪያ ያልታጠቁ ጀሌዎች ሞት ተጠያቂው ትህነግ ነው ብዬ በመጻፌ የትህነግ ደጋፊዎች እየተንጫጩ ነበር። ቢቢሲም ጭምር እንደዘገበው ትህነግ ሁሉንም የክልሉ ነዋሪ እንዲዘምት አዟል። ለሁሉም ጦር መሳሪያ የለውም። በህዝብ ማዕበልነት ባዶ እጃቸውን ነው የሚያሰልፏቸው። ሲገደሉ ንጹሐን ናቸው ይላል። በሶስተኛው ዙር ወረራ ከነጀሌው 1 ሚሊዮን በላይ አንቀሳቅሷል። ከዚህ መሃል የታጠቀው ሩብ ቢሆን ነው። ቀሪውን የጦር መሳሪያ አልታጠቀም። ይህ ጀሌ የጥይት ማብረጃ አድርጎ ከፊት አሰልፎ አስፈጅቷቸዋል። ታዲያ ህወሓት የጥይት ማብረጃ ላደረገው ማን ሊጠየቅለት ነው? ትህነግን ውቀስ። በትህነግ የተረሸኑ ምርኮኞች። ይህ መረጃ የተገኘው ከተማረከ የትህነግ ታጣቂ ነው። የአማራና የኦሮሞ ተወላጆች ወዲያውኑ ይረሸናሉ። ሌሎች ከሞት ባልተናነሰ ስቃይ ያልፋሉ። ቪዲዮው ላይ ሴቷ መታወቂያዋን ታሳያለች። ከሞት ለመትረፍ ነው። ያም ሆኖ የሚደርስባት ድብደባ አሰቃቂ ነው። ፊቷ ደማምቷል። መጀመሪያ ላይ የሚታዩ በደም የጨቀዩ ዩኒፎርሞች ከዛም ከዚህም ወድቀዋል። በከፍተኛ ድብደባ የሞቱና የተረሸኑ ወታደሮችም ዩኒፎርሞችም እንደሆኑ ታውቋል። ይህ ሁሉ አሰቃቂ ድብደባ የደረሰባቸው መረጃ ተቀብለው ይረሸናሉ። ትግላችን ከነዚህ አረመኔዎች ጋር ነው። በትግራይ ቲቪ ምስክርነት ሰጡ እያሉ የሚያቀርቧቸው ምርኮኞች እንዲህ ካሰቃዩ በኋላ ነው። የዚህ ቪዲዮ ባለቤት እንዳረጋገጠው አማራና ኦሮሞዎች እንደተያዙ ተረሽነዋል። ይህ ሁሉ ስቃይ የፈጸሙባት ሴት የሲዳማ ልጅ ናት። በቪዲዮም የትህነግ ታጣቂዎች ይናገራሉ። መታወቂያዋን ታሳያለች። በትግረኛ እስከዛው ቅረጻት ይላል። ቆይተው ብዙዎችን ረሽነዋቸዋል። ጌታቸው ሽፈራው እንደከተበው። ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰምቷል። በአፍሪካ ህብረት መሪነት ሊደረግ የነበረውና በሎጂስቲክስ ችግር ምክንያት ተራዝሞ የነበረው የሰላም ንግግር ከዛሬ 4 ቀናት በኋላ ሰኞ ጥቅምት 14 2015 ዓ.ም በደቡብ አፍሪካ ሊካሄድ መሆኑ ተሰምቷል። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት በደቡብ አፍሪካ የሰላም ንግግሩን ለማድረግ ለጥቅምት 14 2015 ዓ.ም ቀን መቁረጡን ገልጸዋል። አምባሳደር ሬድዋን በዚሁ የሰላም ንግግር ላይ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ብለዋል። ነገር ግን መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት፣ የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታ ይገልጻል ሲሉም አክለዋል። አፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር ለኢትዮጵያ መንግስትና ለህወሓት ግብዣ አቅርቦ እንደነበርና በሁለቱም በኩል ግብዣ ተቀባይነት ማግኘቱ ይታወሳል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ እንደሚመራ መገለጹ አይዘነጋም። ዩክሬናውያን ስልካቸውን በደንብ ቻርጅ እንዲያደርጉ ተመከሩ። የዩክሬን ብሔራዊ የኃይል አገልግሎት ኩባንያ ዩክሬናውያን ስልካቸውን በደንብ ቻርጅ ያድርጉ ሲል ምክር ሰጠ። ዩክሬናውያን ስልካቸውን ብቻም ሳይሆን ማንኛውንም በኤሌክትሪክ ኃይል የሚሰሩ የቤት ቁሳቁሶችን አጥግበው ቻርጅ እንዲያደርጉ አሳስቧል። ይህ የሆነው የሩሲያ የኃይል ጣቢያዎችን በሚሳኤል መደብደቧን ተከትሎ የኃይል አቅርቦት እየሳሳ በመምጣቱ ነው። ከባለፈው ሳምንት ጀምሮ ሩሲያ በዩክሬን የሚገኙ የኤሌክትሪክ ኃይል ማሰራጫዎችን ስትደበድብ ቆይታለች። ይህም የሆነው የሩሲያን ከክሪሚያ የሚያገናኘው የአውሮፓ ረጅሙ ድልድይ ጥቃት ከደረሰበት በኋላ በወሰደቻቸው ተከታታይ የሚሳኤል ጥቃቶች ነው። ረቡዕ ላይ ጥቃት ዩክሬን የኤሌክትሪክ ጣቢያ ላይ ከደረሰ በኋላ በሀገሪቱ በቀን ለ4 ሰዓታት መብራት ይጠፋል። የዩክሬን ዋናው የኃይል አቅራቢ ድርጅት ኡክሬኔርጎ ዜጎች ስልካቸውን፣ የኃይል ማከማቻ ሳጥን፣ power bank፣ ኃይል ቆጣቢ ባትሪዎችን በሙሉ ቻርጅ እንዲያደርጉ አሳስቧል። ከዚህ በተጨማሪም ዩክሬናውያን በቂ ውሃ እንዲያከማቹ ተነግሯቸዋል። ብርድ መከላከል የሚያስችሉ ካልሲዎችን፣ ብርድ ልብሶችን ከወዲሁ እንዲያዘጋጁ ተመክረዋል። ይህም ከዚህ ወዲህ እያየለ የሚመጣውን ውርጭ ለመቋቋም እንዲያስችል በሚል ነው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከዚህ ቀደም ለሕዝባቸው ባደረጉት ንግግር የሩሲያ የሚሳኤል ጥቃት የሀገሪቱን 30% የኃይል አቅርቦት ከጥቅም ውጭ እንዳደረገ አምነዋል። ኡክሬኔርጎ የኃይል አቅራቢ ኩባንያ እንዳለው ደግሞ ባለፉት 10 ቀናት የደረሱ የሚሳኤል ድብደባዎች በኤሌክትሪክ አቅርቦት ላይ ያደረሱት ጉዳት ጦርነቱ ከተጀመረ ጀምሮ ባለፉት 8 ወራት ከደረሰው ጥቃት የከፋ ነው። አሁንም በዩክሬን ያለው የኃይል እጥረት ለማመጣጠን ዜጎች በፈረቃ መብራት እንዲያገኙ እንደሚደረግም ኩባንያው በማህበራዊ ትስስር ገጹ ላይ አስፍሯል። የኃይል መቆራረጡ አሁን ዋና ከተማዋን ኪየቭን ጨምሮ ሌሎች ዋና ዋና የዩክሬን ክልሎችን አዳርሷል። የሩሲያ ያለፉት 10 ቀናት የሚሳኤል ጥቃት ኪየቭንና ሌቪን ጨምሮ በርካታ ከተሞች ላይ ያነጣጠረ ነበር። ዩክሬናውያን በተቻለ መጠን በተለይም ማታ ማታ ኃይል እንዲቆጥቡም ተመክረዋል። አሁን የኃያሉ የውርጭ አየር ንብረት መግባት ተከትሎ ዩክሬናውያን ማሞቂያ ለመለኮስ ይገደዳሉ። ይህም የኃይል ፍላጎት እንዲጨምር የሚያደርግ ነው። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌን ማንኛውም በሲቪል መሰረተ ልማት ላይ የሚደረግ ጥቃቱ የጦር ወንጀል ነው ብለዋል። እናቶችን፣ ልጆችን፣ ወላጆችን ከውሃና ከኤሌክትሪክ እንዲርቁ ማድረግ የሽብር ወንጀል ነው ብለዋል ኡርሱላ። ይህ በእንዲህ እያለ ስምንተኛ ወሩን እየደፈነ ባለው የዩክሬን ጦርነት ሩሲያ በጦር ሜዳ ፈተና ገጥሟታል። የዩክሬን ኃይሎች በርካታ ቦታዎችን በመልሶ ማጥቃት እያስመለሱ በመሆናቸው ፑቲን ከትናንት ጀምሮ በኬርሰን፣ በዛፖርዣ፣ በዶኔስክ እና በሉሃንስክ ክልሎች የአስቸኳይ ጊዜ አዋጅን አጽንተዋል። እነዚህ አራት ትልልቅ ክልሎች ከዩክሬን ተወስደው የሩሲያ አካል መሆናቸው የታወጀው በፍጥነት ህዝበ ውሳኔ ከተደረገ በኋላ ነው። ይሁንና ህዝበ ውሳኔው በዓለም አቀፉ ማህበረሰብ እውቅና አልተሰጠውም። ስሞታ ጥቅምት 10 2015 ዓ.ም ከምስራቅ ጎጃም ዞን በእናርጅ እናውጋ ወረዳ። ነገሩ እንዲህ ነው። በምስራቅ ጎጃም ዞን በእናርጅ እናውጋ ወረዳ የሚገኙ አርሶ አደሮች በውሃ ገብ ይዞታ መሬታቸው ላይ በግብር መሬታቸው ከስንዴ ውጭ የሚፈልጉትን ሰብል በአይነት በወረዳ ግብርና፣ በቀበሌ ግብርና እና በቀጠናው በተመደቡ የብልጽግና አመራሮች አማካኝነት እንዳይዘሩ እየተከለከሉ ይገኛሉ። አርሶ አደሩ የሽንኩርት ልማት ለማልማት ፍል ሲያዘጋጅ፣ ሲያለማ ሲመለከት የነበረ አመራር አሁን አርሶ አደሩን በማሳው ላይ ሽንኩርት ሲተክል ለምን ትተክላለህ እየተባለ በመታሰር ላይ ይገኛሉ። ሽንኩርት የተከሉ አርሶ አደሮች የተተከለው እንዲነቀል ፈርሙ እየተባሉ አልፈርምም ያሉትም አርሶ አደሮች በመታሰር ላይ ይገኛሉ። ሽንኩርት የተከሉ የመስኖ መሬቶችን የቀበሌውና የወረዳ ብልጽግና ሰዎች በስብሰባቸው ከስንዴ ውጭ ሌላ መልማት እንደሌለበት፣ ሽንኩርት የተተከሉት ደግሞ መነቀል እንዳለባቸው ተወስኗል። ሌላኛው መንገድ የውሃ ጄኔሬተሮቻቸውን በማገት አትክልቱ እንዲደርቅ የሚል ውሳኔ በማሳረፍ አርሶ አደሩ እየሰቃየ ይገኛል፣ እየከሰረም ይገኛል ብለዋል። ስለሆነም ቅሬታው ላይ ጉዳዩ የሚመለከታቸው አካላት ምላሽ እንደሚሰጡበት ተስፋ እናደርጋለን ብለዋል። መረጃው የንስር ኢንተርናሽናል ብሮድካስት ነው። አላ አምዱላሂ እግዚአብሔር ይመስገን። ልበ ደጓ አርቲስት የትናየት ታምሩ በልብ ህመም ስትሰቃይ ለነበረችው የ4 ወር ጨቅላ ሰብሪና ካሊድ የተጠየቁትን 500 ሺህ ብር ከፍላ ህይወቷን አድናታለች። ትንሿ ሰብሪና ጸሎታችሁ ረድቷት የተፈራውን ውስብስብ ቀዶ ጥገና በታዝማ የልብ ማዕከል ጀግና ዶክተሮች ጥረት በሰላም አጠናቃ ነቅታለች። አርቲስት የትናየት ልክ እንደ ልጇ ስለ ሰብሪና ተጨንቃ ቀዶ ጥገናው እስኪያልቅና ደህና መሆኗ ከዶክተሮች እስክትሰማ ድረስ ለረጅም ሰዓት ሆስፒታል አብራ ቆማ ስትጸልይና ታህናን አይዞሽ እያለች ስታበረታታት ነበር። ልጃችን አይኗን እያየን ልትሞትብን ነው፣ እባካችሁን ድረሱልን እያሉ የተማጸናችሁ እናትና አባት አሁን ደስታችሁ ከምንነግራችሁ በላይ ነው። የሚያምርብን እንዲህ ስንዋደድ ነው። እንኳን ደስ አለን። አርቲስት የትናየት ስሜ እንዳትጠቅሱ ብላ ለሳምንታት ይዘነው የነበረው ሚስጢር ዛሬ ደስታችን መቆጣጠር ስላልቻልን ሌሎችም ያነሳሳል ብለን ስላሰብን ተናግረናል። አንቺ መልካም ሴት ሕይወትሽ በደስታ ቤትሽም በሳቅ ይሙላ። ሰብሪናዬም አድገሽ ለቁም ነገር ያብቃሽ። ለመልካም ስራ ረፍዶ አያውቅም። መረጃው የጊዮን ማለዳ ነው። ኮረም በፌዴራል ኃይሎች እንዳልተያዘች የትግራይ አመራሮች ተናገሩ። የኮረም ከተማ አሁንም በትግራይ ኃይሎች ቁጥጥር ስር ናት ሲሉ የትግራይ አመራሮች ገለጹ። ከትግራይ ከፍተኛ አመራሮች አንዱ የሆኑት ፕሮፌሰር ክንደያ ገብረ ሕይወት ለቢቢሲ በሰጡት ቃል ኮረም አሁንም በእኛ ቁጥጥር ስር ናት ብለዋል። የኢትዮጵያ መንግስት ማክሰኞ ጥቅምት 8 2015 ዓ.ም ባወጣው መግለጫ የከተማ ውስጥ ውጊያ ሳያካሄድ የትግራይ ከተሞች የሆኑትን ሽሬን፣ አላማጣንና ኮረምን መያዙን አስታውቆ ነበር። ይሁንና ፕሮፌሰር ክንደያ መንግስት ኮረምን ተቆጣጥሯል ማለት ከእውነት የራቀ ነው ብለዋል። ትናንት ረቡዕ ምሽት ጥቅምት 9 2015 ዓ.ም ከቢቢሲ ጋር በነበራቸው ቆይታ ፕሮፌሰር ክንደያ ኮረም አሁንም ያሉት የኛ ኃይሎች ናቸው ካሉ በኋላ፣ ይሁንና ከኮረም አቅራቢያ በርካታ አካባቢዎች ብርቱ ውጊያ እየተደረገ እንደሆነ አልሸሸጉም። በአካባቢው የግንኙነት መስመሮች በመቋረጣቸው በቢቢሲ ኮረም ከተማ በማን እጅ እንዳለች ለጊዜው ከገለልተኛ ወገን ማጣራት አልቻለም። የትግራይ ኃይሎች ሰኞ ዕለት ባወጡት መግለጫ የፌዴራል ኃይል ሽረ ከተማን መቆጣጠሩን መግለጻቸው ይታወሳል። በትግራይ እየተደረገ ባለው መጠነ ሰፊ ጦርነት ከፍተኛ ሰብአዊ ጉዳቶች እየደረሱ ስለመሆኑ ዓለም አቀፍ ተቋማት እየገለጹ ይገኛሉ። የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ትናንት በሰጠው መግለጫ በአየር ድብደባና ከባድ መሳሪያ ጥቃት በርካታ ንጹሃን መሞታቸውን፣ ንብረት መውደሙን የሚያትቱ ሪፖርቶች እየደረሱ እንደሆነ አብራርቷል። በሲቪሎችና በሲቪል ተቋማት ላይ ሆን ብሎ ጥቃት ማድረስ የጦር ወንጀል ተደርጎ ሊታይ እንደሚችል ኮሚሽኑ አስጠንቅቋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ አሁን ያለው ሁኔታ አሳሳቢ ነው ካሉ በኋላ፣ ይህን በድጋሚ ያገረሸውን ጦርነት ከመጀመሩ በፊት እንኳን 13 ሚሊዮን የሚሆኑ ዜጎች በትግራይ፣ አማራና አፋር ምግብ እርዳታ ይሹ ነበር ብለዋል። ሁሉም ተዋጊ ወገኖች የሰብአዊ ድጋፍ እንዲደርስ ሊያደርጉ ይገባል ሲሉ መክረው ነበር። አንቶኒዮ ጉቴሬዝን ከማለታቸው አንድ ቀን በፊት በትዊተር ገጻቸው በኢትዮጵያ ያለው ቀውስ እጅግ አሳሳቢ ደረጃ ደርሷል ብለው ነበር። ይህን ለማቆም ተዋጊ ወገኖች በፍጥነት ንግግር እንዲጀምሩ ማሳሰባቸው ይታወሳል። በጄኔቫ የኢትዮጵያ መንግስት ተጠሪ ትናንት ባወጣው መግለጫ ደግሞ የተባበሩት መንግስታት ሰብአዊ መብቶች ኮሚሽን በሰላማዊ ሰዎች ሞት ዙሪያ ያወጣውን መግለጫ በመንቀፍ የኢትዮጵያን ሰራዊት በዚህ ረገድ ለሰላማዊ ዜጎች ልዩ ጥንቃቄ እንደሚያደርግ አረጋግጠዋል። የትግራይ ኃይሎችና የፌዴራል መንግስት ለ5 ወራት ያህል በተናጠል ተኩስ ካቆሙ በኋላ ነበር ከ55 ቀናት በፊት በድንገት ውጊያ ያገረሸው። ባለፉት 2 ዓመታት በጦርነቱ የኃይል ሚዛንም ሲለዋወጥ ነው የቆየው። ይህ ግጭት ለመፍታት በአፍሪካ ህብረት መሪነት ሲደረግ የነበረው ዲፕሎማሲያዊ ጥረት ፍሬ ሳያፈራ ቀርቷል። ይህ ጦርነት ዳግም ከማገርሸቱ ጥቂት ቀናት ቀደም ብሎ ሁለቱ ወገኖች በደቡብ አፍሪካ ተገናኝተው ንግግር እንደሚጀምሩ ተስፋ ተጥሎ ነበር። ስዊድን እና ፊንላንድ ወደ ኔቶ እንዳይቀላቀሉ የሚደረግ ጫና ካለ የኔቶ አጋሮች እርምጃ ይወስዳሉ። የኔቶ ዋና ጸሐፊ ኔቶን ለመቀላቀል ሂደት ላይ ያሉትን ስዊድን እና ፊንላንድ በቅርቡ አባል እንደሚሆኑ ሲገልጹ ቆይተዋል። ሩሲያና ቱርክ የሁለቱም ሀገራት ወደ ኔቶ የመቀላቀል ሂደትን ይቃወማሉ። ስዊድን እና ፊንላንድ የኔቶ አባል ከመሆናቸው በፊት ከሩሲያ ወይንም ሌላ ጠላት ጫና የሚደረግባቸው ከሆነ የኔቶ አጋሮች እርምጃ እንደሚወስዱ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ተናገሩ። ስቶልተንበርግ ከስዊድን ጠቅላይ ሚኒስትር ውልፍ ጋር በሰጡት ጋዜጣዊ መግለጫ ስዊድንና ፊንላንድ በማንኛውም አይነት ጫና ውስጥ ቢገቡ አጋሮች እርምጃ አይወስዱም ብሎ ማሰብ አይቻልም ሲሉ አስጠንቅቀዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ለመቀላቀል ሂደት ላይ ያሉት ስዊድንና ፊንላንድ በቅርቡ አባል እንደሚሆኑ ሲገለጽ ቆይቷል። ሁለቱ ሀገራት የኔቶ አባል እንዲሆኑ አሜሪካና ፈረንሳይን ጨምሮ 23 ሀገራት አጽድቀውታል። የቀሩት ሰባት ሀገራትም በቅርቡ እንደሚፈርሙ ይጠበቃል። ይሁን እንጂ አገራቱ ኔቶ እንዲቀላቀሉ እስካሁን ፊርማቸውን ካላስቀመጡት ሀገራት መካከል አንዷ የሆነችው ቱርክ ውሳኔ ምን ሊሆን እንደሚችል እስካሁን አልታወቀም። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ሁለቱ የኖርዲክ ሀገራት ለአንካራ የገቡትን ቃል እስኪጠብቁ ድረስ ቱርክ የስዊድንና የፊንላንድ የኔቶ አባልነት ጥያቄ እንደማትቀበል በቅርቡ መናገራቸው አይዘነጋም። ለሀገራችን የተገባው ቃል እስኪፈጸም ድረስ በመርህ ላይ የተመሰረተ አቋማችንን እንጠብቃለን ሲሉም ኤርዶጋን በአንካራ የፓርላማ ባደረጉት ንግግር ተደምጠዋል። በስዊድንና ፊንላንድ የገቡት ቃል መከበሩን አለመፈጸሙን በቅርበት እየተከታተልን ነው። በእርግጥ የመጨረሻው ውሳኔ የታላቁ ፓርላማችን ይሆናል ሲሉም አክለዋል ፕሬዝዳንቱ። ሩሲያ በየካቲት ወር በዩክሬን ላይ ወታደራዊ ዘመቻ መጀመሯን ተከትሎ የኪየቭ ዕጣ ፈንታ እንዳይገጥማቸው የሰጉት ሁለቱ የኖርዲክ ሀገራት በግንቦት ወር ኔቶን ለመቀላቀል ማመልከታቸው የሚታወስ ነው። ምንም እንኳን የኖርዲክ ሀገራት በፍጥነት ለመግባት ተስፋ አድርገው የነበረ ቢሆንም ቱርክ አባልነታቸውን በመቃወም ሂደቱን ልታዘገየው ችላለች። ኤርዶጋን ሁለቱ ሀገራት የኩርድ ታጣቂዎችን መሸሸጊያ በመሆናቸው፣ በተለይም ህገወጥ የሆነው የኩርዲስታን የሰራተኞች ፓርቲ ፒኬኬ በማጉላት እና ሽብርተኝነትን በማስፋፋት ላይ ናቸው የሚል ክስ ማቅረባቸውን ነው ኤኤፍፒ የዘገበው። በተጨማሪም ስዊድንና ፊንላንድ ኔቶን የሚቀላቀሉ ከሆነ የኒውክሌር ጦሯን ለማንቀሳቀስ እንደምትገደድ ሩሲያ ማስጠንቀቋ ይታወሳል። የሱዳን ጦር የሱዳን ህዝቦች ነጻ አውጪ ንቅናቄ በወታደሮች ላይ ጥቃት ሰንዝሯል ሲል ከሰሰ። የሱዳን ህዝቦች ነጻ አውጪ ንቅናቄ ሱዳን ጦር ክስ ከሀቅ የራቀ ነው ሲል ውድቅ አድርጎታል።
ጦሩ የኤስኤልኤምን ጥቃት በ2019 የተደረሰው የተኩስ አቁም ስምምነት የጣሰ ነው ብለዋል። የሱዳን ጦር የሱዳን ሕዝቦች ነጻ አውጪ ንቅናቄ ወደ ላጋዋ ላይ ሞርታር በመተኮሱ በወታደሮች ላይ ጥቃት አድርሷል ሲል ከሷል። በጥቃቱ ሁለት ፈጣን ደጋፊ ኃይሎች አባላት ቆስለዋል ያለው የሱዳን ጦር የተከሰተው ነገር የተኩስ አቁም ስምምነቱን የጣሰ በመሆኑ የዜጎቹን ደህንነት የመጠበቅ ተግባሩን እንደሚቀጥል አሳስቧል። ጦሩ ኤስፒኤልኤም ካድሬዎችን በማደባለቅና በክልሉ ውስጥ ያሉ ማናቸውንም ማህበራዊ አካላትን ለማደናቀፍ የሚያደርገውን ማንኛውንም ጥረት መግታት በሚያስችልና የሁሉም ማህበራዊ ደህንነትና ሰላምን በሚያስጠብቅ መልኩ እንሰራለን ብሏል። የሱዳን ጦር ይህን ይበል እንጂ የሱዳን ህዝቦች ነጻ አውጪ ንቅናቄ ኤስፒኤልኤም ክሱ ውድቅ እንዳደረገው ሮይተርስ ዘግቧል። ኤስፒኤልኤም ቀደም ሲል ሚሴሪያ የተባለው የሚሊሻ ቡድን በሱዳን ጦር ፈጣን ደጋፊ ኃይሎች ታግዞ በኑባ አባላት ላይ ጥቃት ማድረሱን አስታውቆ እንደነበር አይዘነጋም። ካለፈው አርብ ጀምሮ በሚሴሪያና በኑባ ጎሳዎች መካከል በአብድል አዚዝ ኤል ሂሉ በሚመራው አካባቢ በምትገኘው በላጋዋ ከተማ በተፈጠረው የመሬት ውዝግብ ምክንያት ግጭት መቀስቀሱም የሚታወቅ ነው። በተባበሩት መንግስታት ድርጅት ግምት መሰረት እስከ ማክሰኞ ድረስ በጦርነቱ ወደ 12 የሚጠጉ ሰዎች ሲሞቱ 20 ቆስለዋል። ከ4000 በላይ ሰዎች ደግሞ ቃጠሎውንና ዘረፋውን ሸሽተው ተፈናቅለዋል። የወቅቱ ግጭቶች እንደ ፈረንጆቹ በ2019 በቀድሞ ፕሬዝዳንት ኦማር አልበሽር የስልጣን ዘመን በሱዳን ባለስልጣናት መካከል የትጥቅ ስምምነት ከተፈራረመ በኋላ የተከሰቱ አስከፊ የሚባሉ ግጭቶች እንደሆኑም ነው የተገለጸው። ከቅርብ ጊዜያት ወዲህ በሱዳን እየተስተዋለ የመጣው ጎሳ ግጭት ከፍተኛ የሆነ ሰብአዊ ኪሳራ ከማስከተሉም በላይ ለዲሞክራሲያዊ ሽግግርና ለሰላም ሂደቱ አንዱ ጠንቅ እንደሆነ ይነገራል። በርካቶችም የጎሳ ግጭት ሱዳንን የምታማበት መቅሰፍት ነው ሲሉም ይደመጣሉ።